ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ምሳሌ ክፍል 22 ይዤላችሁ መጥቻለሁ ማለት ነው። 23 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሞገሴና ማህሌት ተገናኝተው እንዴ እያለ ሞገሴ ከብሩኬ ጋር ደውሎ እያወራው እያለ ዛሬ እያለ እያወራው ማህሌትም ቁማ ነበር መጠጥ ቤት ሆነው። ከዛ ስልክ እየደወለ እያወራው ነበረ። ደስ ይለኛል እያለ እያወራው ብሩኬ ከተፍ ይላል። ከተፍ ሲል ማህሌትና ሞገሴ አብሮ መጠጥ ቤት ቆሞ ነበረ የሚያናገረው ደውሎ እንዴ ምን ሆነሃል ብሎ ሲለው ማህሌትም እየሮጠች ሄዳ ተደበቀችው በሞሰቡ ስር በጠረጴዛው ስር ሄዳ ተደበቀችና ከዛ እንዴት ነህ ሰላም ነህ ብሎ ደንግጦ እንኳን ደህና ሆንክ ደህና ነህ እንዴት ነህ ብሎ ሞገሴ ሲለው አይ እንደዚህ ብዬ ነው ድንገት ስትመጣ በቃ ደንገነገጥኩኝ። በዛውም እሺ እና አሁን ሰላም ነው ደህና ነው ሰላም ነን፣ ጠጣ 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 አንሳ እያለ ሞገሴም ደንግጦ ነበረ እያለው ነበረ። ከዛ ሞገስ እኔ ብዙ አልቆይም አሁን ትንሽ ጠጣ በቃ ምን ነው አሁን እዚህ እናውራን እንጨርስ። አዎ ይሻላል። እሺ ሞገስ ያልከኝ ቀን ግን እየደረሰ ነው። የምኑ ቀን እንዴ? ረስተኸው ነው እንዴ? አዎ ምንድን ነው? እገዛሃለሁ እኮ እኔ በየቀኑ ምሳሌ እየታመመች ስለሆነ በዚህ ሳምንት እንጨርሳለን። ሞገስ የምትገዛኝ ከሆነ ግዛኝ፣ ጊዜ አትውሰድብኝ። በልጅና በእኔ ነው እየተጫወትክ ያለህ ብሎ ብርርቦ ሲነግረው እንዴ ሳለ እንዴ እና አሁን እኮ እያስፈራራህ ነው። ገንዘቡ ያንተ ነው፣ ንብረቱ የኔ ነው እያለ ሲለው እኔ እንደዛ አይደለም እኔ የምን እስካሁንም ቤቱን አንተ ትገዛኛለህ ብዬ ነው። Okay እና መስማማት ግዴታ ነው። እንደዛማ እንዴት ይሆናል? አባባልህ እንደዛ ነው። እንደዚህ አይደለም ሞገስ። እና አንተ ግን ያንን እየረሳው ይመስለኛል ብሎ ሲለው በቃ በፊት እኮ ትልቅ ውለታ ውለህልኛል፣ ችግር የለውም አታስብ፣ በዚህ ሳምንት እጨርሳለሁ። ይኸውልህ ሞገስ በደንብ ታውቀኛለህ፣ ጓደኛዬ ነህ። እኔ ዝም ብሎ የሚሆን አልወድም ሰው እና ስለዚህ እኔም በጣም እያስከፋኝ ነው ያለ። ወስንና እርግጠኛና ሁንና እንድትገዛኝ ነው ብሎ ሲለው ቁርጥ አድርጎ ነግሮት ህድት ይላል ሞገሴ። አንተና ተረጋጋና እናውራ፣ አረና ና እያለ ሲለው ምክንያቱም መሀሌት ጋር ስላለ ብቅልም አንቺ ውጭ አንቺ ውጭ እያለ ልቡ ተንጠልጥሎ ነበረ። መሀሌትም እንግዲህ ከተደበቀችበት ጓዳ ብቅ ብላ ሄደች። ብሩኬም ሄደ ማለት ነው። አንቺ ነው ውጭ ብላ ሲላት ውጥት አለች። ውጥት ብላ እንዴ እፍ የፈጣሪ አስደነገጠኝ እኮ አስዋር አዋረደን እኮ ቀላ ተዋረድን እንዴ! ዝም በል አንተ እዚህ ሁኜ እያለሁ ነው እንዴ እና በል የምትለው ብላ ስትል አይ እኔ መቻልኩትና ድንገት ከቻለ እንጂ ብሎ ሞገሴም ሲለው መጠጡን እየጠጣ አይ ዋናው እሱ ነው። አሁን የቀረሽ ነገር አለ? አሁን ውጭ፣ አሁን በቃ ውጭ። አይ እኔ የቀረኝ ነገር የለም ብላ ስትለው መሀሌትም በቃ አሁን ውጭልኝ አላትኝ። ውጭልኝ አላትና መሀሌትም እንግዲህ ኤፍራታ ጋር ሆነ ቁጭ ብለው እያወሩ በቃ እኔ እኮ ብዬሽ ነበር፣ በፍጹም አትሳሳች። እኔ መቼም ቢሆን እጅ አልሰጥም። አሁን ምንድን ነው በቃ ብቻዬን መኖር አልችልም። ይቺ የኔ ቤት ትሆና መውጣት አለብሽ እያልሽ ነው እና ታዲያ ለትንሽ ጊዜ ችግር የለውም ግን እና አንቺ ባትይኝ እኔ ህዝብ ቤት አልሆንም። እና ምንድን ነው ያሰብሽው? መውደድም ቢሆን ሞገስም ቢሆን አስገድጄ ቢሆን እንትን እለዋለሁ። እና ሞኝነሽ እንደዚህ ታስቢያለሽ? ብሩክ ቢፈታሽ ይህ የሚቀበልሽ ይመስልሻል? ማለት ከብሩክ ጋር ያለሽ ግንኙነት የእሱና የኔ ጉዳይ በቀላሉ አያበቃም። እና አቁሚ መኝ ዛሬ ሞገስን በትክክለኛ ማግኘት አለብኝ በቃ የሱ ስም ሲነሳ አንቺ ምን ያናድድሻል? ዛሬ ሞገስን እሰራለታለሁ። የህይወትሽ መጥፊያ እንዳይሆን ተይ። አታውቂም አታውቂኝም ስልሽ እኮ አታምነኝም ብላ ስትነግራትኝ እንግዲህ ሞገሴን በቀለዋለሁ እያለች መሰለኝ። እንግዲህ ኤፍራታም ደግሞ ነገረች አስረግጣ ነግራታለች፣ ግን እየሰማች አይደለም ማለት ነው። እንግዲህ ምሳሌና ብሩክ አሳላናቸው ላይ ቁጭ ብሎ ቅድስትዬ ይህም በሬ ነው ወጋሽ? በሬ ወቅቶች ነው እንዴ? ምኑ ላይ? አይ አልወጋኝም። አይዞሽ አይተሽ ነው ያልሽ። አንቺሳ ብላ ትላታለች ቅድስት። እኔ እኮ አልሻለኝም። እንዴ ምን ማለት ነው? ይሻልሻል። እሺ አይዞሽ፣ እሺ አይዞሽ፣ እኔ እናት ትድኛለሽ እናትሽ። ምሳሌ ሁለተኛ እንደዚህ እንዳትይ፣ እንዳንቺ ክኒን መውሰድ ታቆሚያለሽ። አሁን ደግሞ ሐኪም ቤት ትሄጃለሽ። እኔን አታምነኝም? አምናለሁ ጎበዝ። ከዛም እኔ አባትሽ እኔ አድንሻለሁ፣ አሳከምሻለሁ፣ ከዛ ይሻልሻል። እሺ አባዬ፣ እንግዲህ ከዚህ በኋላ አልድንም ስትይ እንዳልሰማሽ ብሎ ብሩኬ ሲላትኝ እሺ እሺ ብላ ዝም አለኝ። አሁን ግቢና እጅና እረፍት አድርጊ ብሎ ብሩኬ ሲላትኝ ምሳሌን ብድግ ብላ ሳም አርጋ አባቷን ወደ ክላሷ ሄደች። እዛ ቅድስትንም ሳም አረገቻትና ሄደች። እንግዲህ ቅድስት እንትን የምትላትም ቅድስት ናት። እንደ አባቷ የተንከባከበቻት ቅድስትን ታቀርባታል። ጋሽ ያ ነገር እንዴት ምን ሆነ? በቃ እሷ እኮ እኔ ግን አርፋ የምትቀመጥ አይመስለኝም። አዎ ማህሌት እልህኛ ናት። ስለዚህ አንቺ ምሳሌን ብቻ ጠብቂልኝ፣ ሌላውን እኔ እወጣዋለሁ። ጋሽ ማህሌት ከሌላ ሰው ጋር ብታያት ምን ትመስላል? ምሳሌ ግን ማህሌት ግን ከሌላ ጋራ ወንድ ትሄዳለች ብዬ አላስበውም። ትወደኛለች እና አሁን ተበልሳበት መጣ ትቀበላታለህ። ይህ ማንነቴን ደግሞ ጎድቶኛል። የተሳሳተ ውሳኔ እንዳልወስን ጠንቶኛል። እና ወስኛለሁ እያልክ ነው? አይ እኔ ሳትወጣ ከዚህ ቤት እያለሽ ነው እሷ ምን አገባት ያልኩኝ። እውነት መናገር የትም ብትሄድ እንዳንተ ያለ አታገኝም። ግን ከኔ የተሻለ ደግሞ አሉ። ከኔ የተሻለ ወገን ወንድ ታገኛለህ ብዬ አላስብም። አይ አትመጣም። በእኔ ምክንያት በመለያየታችሁ ግን በጣም አዝናለሁ። እንደዚህ ቁጭ ብዬ ስለዋረው ደስ ብሎኛል ብላ ስትለው ብሩኬም ዝም አላት፣ መልስም የለው። ግን በውስጡ እያሰበ ይመስላል። ለእኔ ይህን ያህል ታዝናለች እንዴ? ለእኔ ይህን ያህል ታስባለች እንዴ? እያለ መሰለኝ። እንግዲህ የመሰለው መሀሌትንም ከኔ ውጭ የምታደርገው ነገር የለም እያለ ነበር ብሩኬ ማለት ነው። እንግዲህ ሞገሴ ቁጭ ብሎ መጠጥ ቤት እየጠጣ ነው። ሞገሴ መጠጡን እየጠጣ ከዛ መሀሌትም ቀጭንቧ እያለች መጣች። Hi ሰላም ነው ሞገስ እንዴት ነሽ ብሎ ሲላትኝ ደህና ነኝ፣ እንዴት ነው ሲደወልልህም ስልክ አታነሳም ብላ ስትለው ቆይ አንቺ ባልሽን የፈታሽው እኔ ለማሳደር ነው እንዴ? እኔ ብሩክን አልፈታሁትኝም። ይኸውልሽ አንቺ ባፈጪው እሱ ፈቶሻል። ለማንኛውም እየሰለቸሽ ነው ብሎ ሲላት ወንዶች ስትፈለጉ እንደዚህ ናችሁ እናንተ ስትለምኑ እንጂ የሚለመኑት እኮ ጥንቅቅ ጨዋዎቹ ናቸው፣ ቆንጆ ናቸው። እና አንቺ ባለየንሽ እያልሽ ነው። እኔ አላልኩም። ይልቅ የምጠጪው ነገር ይታዘዝ ቢራ ብላ ስትለው ከዛ ቢራ አዘዘላት። እንግዲህ በነገራችን ላይ እውነቷ ነው፣ እውነቷ ነው። እንደዚህ የሚፈለጉ ወንዶች ይሸሻሉ ማለት ነው። ምን ልታዘዝ ስትል አበሻ ቢራዋን እንግዲህ አዘዘች መሀሌት። ብሩክ መጠጡን እያወዛወዘ ብርጭቆ እየጠጣ ነው። እንግዲህ ምኑ ነው ፍጥጥለሽ የምታይ? እውነት ለመናገር በጣም ነፍጥቀኛል። እኔ ደግሞ በጣም ሰልችተሽኛል፣ አስጠልተሽኛል። ሰው ሲጠላሽ አታውቂም እንዴ? ይሄን ያክል ሞገስ፣ በቃ ጨካኝ ሰዎች ያስጠሉኛል። ምን አልክ ብላ ስትለው ሞገስ ስትመልስለት ሀበሻ ጨርሰናል፣ ሀበሻ ምን ይምጣልሽ ሌላ ብላ ስትላት በቃ ተይው የተገኘውን አንጭልኝ፣ ጨካኝ ሰዎች ናችሁ። እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱ። ለምታበረታቱ እጅግ አድርጌ አመሰግናለሁ። والسلام عليكم ورحمة الله وبركاته።